የልጅነት ሚስትህ ናት ወይስ ሌላ ጓደኛ ምናምን ነበር?
ሚስቴ ነች።
ላትችዝም እዛ።
እውነቴን ነው፣ ሚስቴ ነች።
ሚስቴ ናት፣ እኔ ሚስቴ ናት አይደል? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ሁለት ጥንዶች ይዤላችሁ መጥቻለሁኝ። ዛሬ ከነሱ ጋር ነበርኩ። ውሎዬ በጣም ደስ የሚል ጊዜ ነበር ያሳለፍነው። ያው በዛውም አንዳንድ ጥያቄ ልጠይቅላችሁ ብዬ ነው። አንዳንድ ጥያቄ ጠይቃችኋለሁ። ሰሙ and አኑ ማለት ነው። እንዴት ናችሁ አኑ፣ ሰሙ? ሰላም ባያቸው ነው ልጠይቅሽ እንሄዳለን።
እሺ፣ በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አልሚ ዩቲዩብ ተከታዮች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ያው አልማዝ ጋር እንግዳ፣ በአልማዝ ዩቲዩብ እንግዳ ሆነናል ማለት ነው። በነገራችን ላይ ስለመጣሽ በጣም ደስ ብሎናል። ቃላችን አክብረሽ ግብዣችን ተቀብለሽ በአካል ስላገኘንሽ በጣም ደስ ብሎናል ማለት ነው። እና ለአልሚ ዩቲዩብ ቻናል ቤተሰቦች አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው።
አብራችን ቆዩ።
አብራችን ቆዩ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አልሚ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን። ዛሬ ከአልሚ ጋር ቆይታ አድርገናል እና በዚህ መካከል ያው ጥያቄ ጠይቃችኋለሁ ብለን ለመመለስ ዝግጁ ሆነናል እና አብራችን ሁኑ። ለዩቱብ አዲስ ከሆናችሁ subscribe፣ like፣ share አድርጉ። አብራችሁ ሁኑ።
እሺ፣ መጀመሪያ ጥያቄ የምጠይቅሽ ሰሙ ነው። በህይወትሽ የተከፋሽበት ቀን መቼ ነው? አንተስ አኑ?
እሺ፣ ወላሂ ሀይቃ በህይወቴ እኔ የተከፋሁበት ቀን ያው እናቴን ያጣሁበት ቀን ነው ለእኔ በጣም ከባዱ ቀን ማለት ነው። እና እሱ ነው፣ እሱ ገጠመኝ መቼም ቢሆን አልረሳውም።
አላህ ይርህማት። አንተስ?
አላህ ይርህማት። እኔ በህይወቴ የተከፋሁበት ቀን የለኝም እስካሁን።
የለም።
ተከፋ።
አልሐምዱሊላህ እንዳይኖረው። Okay፣ ሁለተኛ ጥያቄ በስንት አመትሽ አገባሽ? በልጅነት ማግባት እንዴት አየሽው? አሪፍ ነው ወይስ በልጅነት አላገባሁም ብለሽ ተጸጽተሽ ታውቂያለሽ ወይስ?
ወላሂ በስንት አመትሽ አገባሽ ለሚለው በ20 አመቴ ነው እኔ ትዳር ያዝኩት።
ማሻአላህ።
ግን በማግባቴ አልሐምዱሊላህ ምንም አልጸጸትም። በጣም ደስተኛ ነኝ ማለት ነው። አልሐምዱሊላህ።
አልሐምዱሊላህ ዋናው እሱ ነው። ደስ ይላል። በልጅነት ልጅ በልጅነት ነው ይባላል አይደል?
ልጅ በልጅነት አልሐምዱሊላህ።
ትላለች እናቴ የወለደችን በልጅነት ነውና ልክ እኛ እኩል ነን ከእሷ ጋር።
ከእሷ ጋር ማሻአላህ።
ሲያዩት ልክ እንደ እህት ነው ምናምንና ደስ ይላል በልጅነት።
እንደ እህት
ያንቺ ለምን አላገባሽም እንዳትዪ።
ቆይ 20 አመት ማለት ልጅነት ነው?
20 አመት ልጅ ሳትሆን
ልጅ ሳይሆን ያኔ
ማያገባ አለ፣ ግን አሪፍ ነው። አሪፍ ስን ነው።
አሪፍ ሰዓት ነው።
አሪፍ ሰዓት ነው። ደስ ይላል።
እና አልሐምዱሊላህ።
20ን ስለምትወዳት ብቻ ነው።
ያው እኔ 20 አልገባሁም። 20 ስገባ እገባለሁኝ። አሁን 19።
እየሰማችሁ ነው።
19 አታልፊም ምንም።
ኢንሻአላህ። እሺ።
Okay፣ ሶስተኛ ጥያቄ ወደ ሀገር መግባት ትፈልጋላችሁ? በቅርብ ወደ ሀገር ገብታችሁ እዛ ሀገራችሁ እየሰራችሁ መኖር ፍላጎት አላችሁ ወይስ እንዴት ነው? ሳውዲ ተመችቷችኋል?
አዎ፣ ወደ ሀገር መግባት እንፈልጋለን። በቅርብ እንገባለን ኢንሻአላህ የሚል ሀሳብ አለ።
ኢንሻአላህ ቢኢዝኒላህ አስበንበታል።
ያርግልን ሁላችንም።
አሚን ያ ረብ።
አኑን ያገባሽው በፍቅር ነው ወይስ እንደዚህ በቤተሰብ እንደዚህ ነው እንጂ ነው አፍቅረሽው ነው የተጋባችሁ? ተፋቅራችሁ ተፈላልጋችሁ?
ኧረ እባክህ ድሮ ቀረ እኮ ቤተሰብ ማስገደድ። ላ ወላሂ ላ፣ በፍቅር ነው አልሐምዱሊላህ፣ ተፋቅረን የተጋባ ነው።
Okay፣ ደስ ይላል። ማሻአላህ ፍቅራችሁን አላህ ያዝልቅላችሁ።
አሚን። ግን በአሁኑ ጊዜ አለ እንዴ በቤተሰብ የሚያገባ?
በአሁኑ ጊዜ የለም። አንዳንድ ሰው በጣም ሳታፈቅሪ ዝም ብለሽ የምታገቢው አለ። ዝም ብለሽ ተያይተሽ አለጥሉ ወደ ትዳር የምትሄጂው አለ።
Okay።
ደግሞ አንዳንድ ሰው በጣም ተፋቅሮ ተዋዶ የሚጋባ አለ። የሚለያይም አለ።
አይዋ።
Okay።
የቱን ትደግፊያለሽ አንቺ?
እኔ ሁሉም አንድ ነው። ያው ፈጣሪ ከእንትን ካለ
ማለት በፍቅር።
አንዳንዱ ሰው አሁን እንደዚህ ተያይቶ ሊስማማም ላይስማማም ይችላል። ግን አንዳንድ ተላምዶም ሊለያይም ይችላል። ያ ሁሉም አላህ መርቆ ሲሰጥ ነው። ግን እኔ በበኩሌ አፍቅሬ ባገባ ደስ ይለኛል።
አዎ የወደድሽው ማለት ነው።
የወደድኩትን ባገባ ደስ ይለኛል።
እንደዛ ነው። አዎ ደስ የሚለውም እንደዛ ነው።
ወደፊት ምን አይነት አላማ አላችሁ? አላማ ይሄን ብሰራ ይሄን ባሳካ የምትሉት አላማ አላችሁ?
እስኪ እናንተ እድል ልስጥ።
እኔ ይህም ስራ የምለው ጎንዮሽ ስራ የራሴን ስራና YouTube channel ን ከፍ አድርገን እንደ ማንኛውም ሰው የተለያዩ ቀልዶችን፣ ገጠመኞችን እና ቁም ነገሮችን ብንሰራ ደስ ይለናል። ይሄ ነው ህልማችን።
አዎ በተለይ ደግሞ ኢትዮጵያ ከገባን ኢትዮጵያ ዩቲዩብ ለመስራት ብዙ chance አለን እና ኢንሻአላህ እንጠናክር ብለን እናስባለን።
ኢትዮጵያ ከሄዳችሁ ዩቲዩብ እንደዚህ እየሰራችሁ እንትን በማለት በዚህ ብትቀጥሉ ደስ ይላችኋል።
ኢንሻአላህ ያን ዋና ቋሚ ስራ ሳይሆን በቃ አለ አይደል እንደዚህ እንደዛ ነገር ኢንሻአላህ።
ደስ ይላል። ኢንሻአላህ subscribe አድርጓቸው፣ አበረታቷቸው። ኢንሻአላህ ያረብ ያሳካላችሁ።
እሺ እናመሰግናለን።
እናመሰግናለን።
የቃቃ ባል ወይም ሚስት ነበራችሁ ማትረሷቸው በፍቅር እንደዚህ የለሽም?
የቃቃ እኔ አላስታውስም፣ የለኝም።
እኔ ነበረኝ የቃቃ
አንተስ የምትወዳት የምታስታውሳት?
የቃቃ ሚስት። የቃቃ ሚስት አንቺ የለሽም ባል? የቃቃ ባል?
የለኝም።
ውሸት ውሸት።
ልጨርሳት
ያላ እሺ ይቀጥል ይቀጥል።
እሱ ነበረ። Okay
ነበራቸው ውሸታቸውን ነው።
እንዴ እኔ
እሺ
የላ እሺ ቀጥል።
አላስታውስም። እንደዚህ እቃቃ ባል አለ أكيد ይኖራል። أكيد በልጅነትሽ።
እኮ አለሽ ማለት ነው።
እኔ ብዙ አላስታውስም። እሺ
Okay። ከልጅሽና ከባልሽ ምረጭ ብትባይ ማንኞቹን ትመርጫለሽ? ግዴታ ቢሆንብሽ
أكيد ልጆችን ነው። ምክንያቱም ታውቂያለሽ እናት
ልጆች ልጆች ስለሆኑ ህፃን ስለሆኑ ስለሚንከባከባቸው ስለሚያስፈልግ ልጅ ነው።
እናት ከባድ ነው። እናት ነው።
ልጅ ትመርጫለሽ?
እኔ ቢያንስ ያ
أكيد ልጆችን
እንዴት ታሳድጊያለሽ ያለ እሱ?
እንዴ እናት ብቻዋን ማሳደግ ያቅታል።
እናት ብቻዋን ለልጅቷ የማትሆነው ነገር የላትም። ገባሻ?
ስለዚህ
ስለዚህ ያው ልጆቼን
Okay ልጆቼ ትላለች።
ቅድሚያ ለልጅና ሚስት ነው። እኔም በዚህ በኩል አልቆጣባትም። ማንም ወንድ መቀየም የለበትም በዚህ በኩል እውነት ነው።
Okay ባልሽ የልጅነት ባልሽ ነው ወይስ አንተስ
አዎ የልጅነት ባሌ ነው።
ሚስትህ የልጅነት ሚስትህ ናት ወይስ ሌላ ጓደኛ ምናምን ነበር?
እኔም ሚስቴ ነች።
ላትችዝም እዛ
እውነቴን ነው ሚስቴ ነች
ሚስቴ ናት፣ እኔ ሚስቴ ናት አይደል?
እኮ ሚስቴን ነው፣ ሌላ ሚስት የለኝም።
ያኔ ከሳታገባ በፊት እንደዚህ ስትማር ምናምን በልጅነት እንደዚህ ጓደኛ ምናምን ካለ ብዬ ነው። የለም? ማሻአላህ ተበረከላ። ሁላቸውም የተጋቡት በእንትናቸው ነው ማለት ነው። ደስ ይላል፣ ደስ ይላል።
ማንኛውም ሰው school life የሚያሳልፈው ነገር ሊኖር ይችላል።
እና ዲያ ካላለ ነው ታዲያ አንተ እሺ በቃ አይ በቃ ይፈልግ
የለም በቃ ይሆን።
አረበኛ
የመጀመሪያ ልጅህ ወንድ ቢሆን ትፈልግ ነበር?
አዎ ደስ ይለኛል። ወንድ ልጅ ያ ወንድ ደስ ይላል።
ሌሽ
እንደዚህ አብሮሽ መሄድ ምናምን መስጊድ ስትሄጂ ምግብ ቤት ምናምን የሆነ ቦታ ስትሄጂ ምናምን ይዘሽ ብትሄጂ ደስ ይላል። ወንድ ልጅ
ሴትስ መሄድ አትችልም?
ሴት መሄድ አትችልም እንዴ?
ትችላለች።
ግን የበለጠ ወንድ ልጅ
ወንድ
አዎ okay።
ኢንሻአላህ
አኑ ይሄ ጥያቄ እንትን አንተን ነው እንትን የሚለው ማስተዳደር ብትችልና ሁለት የማግባት ፍላጎት አለህ?
ማስተዳደር ከቻልኩኝ
ያኔ ማስተዳደር ከቻልክ ሸሪዓ ይፈቅድልሃል።
ሀብታም
ሁለት ሚስቶችንም ሆነ ሶስትንም ማስተዳደር ትችላለህ፣ አቅሙ አለህ።
አሁን የለኝም፣ ግን ምናልባት
ቢኖርህ አሁን አለህ እንበል ፍላጎቱ አለህ?
እኔ እንጃ አስቤው አላውቅም።
አስቦት አያውቅም፣ ግን ቢኖር እርግጠኛ ታገባለህ።
አስቤው አላውቅም፣ ግን ያው አይታወቅም።
ያው ወንዶች ቢኖራቸው ያው እኛ ኢትዮጵያኖች የለንም እንጂ እንትን ሀብት የለንም እንጂ ቢኖረን እስካሁን አምስት ያገባል እንኳን ሁለት።
ይበቃናል ባለን ሀብት።
እኔ አስቤው ግን አላውቅም እስካሁን ድረስ።
Okay ባልሽን በአንድ ቃል ግለጪው ብትባይ በምን ትገልጪዋለሽ? አንተስ በአንድ ቃል ግለጪው።
ወላሂ ሀይቃ ባሌ ማለት ለኔ ሁሉ ነገሬ ነው። ሀይቀተን ወላሂ በጣም በተለይ ደግሞ በስደት በጣም ማለት እኔ ማንም ሰው የለኝም እዚህ ጋር ዘመድም ቤተሰብ ምንም ነገር የለኝም። ያው እሱ ነው ለኔ ሁሉ ነገሬ ማለት ነውና እኔ እንጃ ብቻ ምን እንደምል ቃላት የለኝም።
ቃላት የለኝም፣ ባሌን የምገልጽበት ቃል የለኝም፣ ያጥረኛል አለች።
በጣም ወላሂ በጣም።
አንተስ?
እኔም እንደዛው ነው።
ደስ ይላል። ማሻአላህ።
በአጠቃላይ እንደዛው ነው።
طيب ኒቃቢስት በአረብ ቤት እየሰራሽ እንዴት ነው? ሙቀት አለ፣ ብርድ አለ፣ አረቦች ወዳ ወደ ማለት አለ፣ እንደዚህ መተናፈስ አለ። ልጅ ይዘሽ በዛ ላይ እንዴት ነው አረብ ቤት ስትሰሪ ያጋጠመሽ ያዘንሽበት ቀን እስኪ አጫውቺኝ።
ወላሂ ሀቂቀተን እኔ በቅርቡ ነው የተሸፈንኩት። እስካሁን ደግሞ ከተሸፈንኩኝ ገና ሁለተኛ ስራ ገባሁኝ። ግን አልሐምዱሊላህ የጀማ ነው ስራውም። ሁለተኛ ነገር ደግሞ ብዙ ጊዜ የቤት ነጻነት አለ። ምክንያቱም ያው ሰውየው ጋር ትንሽ እንትን የማለት ነገር ስላለ ከሴትዮዋ ጋር ብዙ ነጻነት አለኝ። ሁለት ልጆች ናቸው፣ ከእነሱ ጋር ነው የምውለው። በቃ ተገልጬ የምውለው ወደ ውጭ ብቻ ስወጣ የዛኔ ብቻ አሸፍናለሁ እንጂ ከዛ ውጭ ግን አልሐምዱሊላህ በጣም ሀሪፍ ነው።
ያኔ እስካሁን ጫና አልበዛብሽ?
እስካሁን ምንም ነገር የለም።
Okay፣ ኢትዮጵያ ሄደሽ እንዴት ነው ኒቃብ መልበስ ትችይዋለሽ? ወጣዋለሁ ብለሽ ታስቢያለሽ ወደፊት?
አኪድ ኢንሻአላህ።
አሁን ሀገራችን ላይ በተለምዶ ሰፈር እንደዚህ ሁሉ ተቀላቅሎ ነው የሚኖረው ታውቂያለሽ ኑሯችንን እና ወጣዋለሁ ያለሽ፣ ምክንያቱም እዚህ አሁን ሀገር እኔ ብዙም አውቃቸዋለሁ ኒቃቢስት ለብሰው ሀገር ሲሄዱ የሚያወልቁ አልቻልነውም የሚሉ አሉ። እንዴት ነው ወጣዋለሁ ብለሽ ታስቢያለሽ? ተማምነሽበት ነው የለበስሽው?
ወላሂ በጣም ኢንሻአላህ ወጣለሁ የሚል ተስፋ አለኝ። በዛ ደግሞ አላህ ይገዛኝ እንጂ እኔ ተሸፍኜ ለመገለጥ አላማው የለኝም። ኢንሻአላህ ያው በዚሁ አቋሜ ለመቀጠል ነው ቢኢዝኒላህ።
ማነው ልበሻለሽ? በራስሽ ወይስ ባለቤትሽ?
በራሴ ነው ወላሂ በራሴ ነው፣ በራሴ ነው።
በራስሽ ነው። Okay፣ ይሄንም ጠይቃችሁ ለሁለታችሁም ነው። አልሚ social media እንደምታያት ናት ወይስ አይደለችም? እንደታያችኋት ምን ልዩነት አለው?
ወላሂ ሀቂቀተን አልሚ ማለት ማሻአላህ ተጫዋች ልጅ ናት። በቲክቶክ እንደምናያት አበድ አበድ የማለት ነገር የላትም። ማሻአላህ ትጫወታለች፣ ከሰው ጋር ትግባባለች። ግን አንዳንድ ያው የእኛን ሰው ታውቂያለሽ፣ የሆነ አልፎ አልፎ የሚናገር ሰው አለ። ያው ይሄን ነገር gap ብታደርጉት በጣም ሀሪፍ ነው። ሰው ማንነቱ የሚታወቀው በአካል ሲያገኝ እንጂ ወይ በቪዲዮ በምናምን በ social media ስላየ አይደለም። እና አልሚ በጣም ጥሩ ልጅ ናት እና ይሄን ጥሩነትሽን ደግሞ ቀጥይበት።
አልሚን እንዴት አገኛት ነው?
እንዴት አያት? ያኔ social media እንደምታያት ናት ወይስ በአካል ስታያት አንድ ሰው ይለያል።
አልሚ በቃ በአጠቃላይ በራሷ አየር የምትጓዝ ሰው ነች።
አየር አለ ሰምታችኋል።
ይሄ በራሷ አየር እንደዚህ ማለት ነው። ሌላው ደግሞ አልሚ TikToker ወይም ደግሞ social media ላይ እንደምታዩት በአካል ስታገኟት እንደዛ አይነት ሰው አይደለች። በጣም አይናፋር ናት። ሰውን በጣም احترام ታደርጋለች። ጎበዝ ልጅ ነች እና እንደዛ ነው። TikToker ላይ ባትሳደቡና ስም ባታወጡ መልካም ነው እላለሁኝ። ይኸው ነው።
አዎ አንዳንድ ሰው እኮ አሁን ብቻዬን ስሆን በነገራችን ላይ እኔ በጣም እንትን እላለሁ፣ ጨዋታ አለው፣ ጮኻለሁ፣ የሆነ ነገር አለ። በአካል ስሆን ግን ያው ሰውን እስከምለምደውም ሊሆን ይችላል ትንሽ አለ፣ ለዛ ነው ያው ደስ ይላል።
በጣም።
ስለተገናኛችሁስ ምን ተሰማችሁ? በመጨረሻ ምን ተሰማችሁ? ዛሬ ምርጥ ጊዜ አሳልፈናል። እነ ፈሀድም እነ ሰሚራ መጥተው ነበረ። ቆንጆ ጊዜ አሳልፈናል። ከተር ኸይርኩም ምግብ ሰርተውልን ብዙ ነገር ተጫውተናል፣ ስቀናልና የማይረሳ ጊዜ ነበረ። እንዴት ነው? ምን ተሰማችሁ?
ወላሂ ሀቂቀተን ጭራሽ እኔ ሀቂቃ እንደዚህ ነው ብዬ ግን አልጠበቅኩትም። ወላሂ ማለት ከጠበቅኩ በላይ ነው የነበረው ሁኔታው እና በ confidence በነጻነት ነው በቃ ፈታ ያልን ሳንጨናነቅ ምንም ነገር ሳንፈራ እና አልሐምዱሊላህ እኔ ስላገኘኋቸው አንቺንም ፈሀድንም ሰሚራንም የማግኘት አላማ ነበረኝ። ግን አላህ ብሎን ደግሞ ሱብሃንአላህ ሁላችንም በዚህ መልኩ አገናኝቶናል ማለት ነው እና እኔ በጣም ደስተኛ ነኝ። ወደፊትም ደግሞ ኢንሻአላህ አብረን እንዘልቃለን የሚል ተስፋ አለኝ።
ኢንሻአላህ ያ ረብ።
እኔም ያው እንግዲህ በጣም ደስ ብሎኛል። አልሚ አላህ ያክብርሽ፣ አክብረሽ እዚህ ድረስ ጊዜሽን መስዋዕት አድርገሽ የእረፍት ሰዓትሽን አሻምተሽ ከኛ ጋር ለመገናኘት ፈቃደኛ ሆነሽ ስለመጣሽ በጣም ነው የምናመሰግንሽ። እንዲሁም እነ ፈሀድን ከልብ እናመሰግናለን። ያው እንደዚህ ነው የሀገር ሰው፣ ማንም ሰው ደሙን የሚፈልገው ኢትዮጵያዊነት
በጣም ማለት እናንተን ሳገኝ ኢትዮጵያነቴ ነው ትዝ ያለኝ። እንደዚህ ኢትዮጵያ ናችሁ
እና ኢትዮጵያዊነት እንደዚህ ነው።
በጣም
ስንሰባሰብ ነው።
ብሔር፣ ዘር፣ ቀለም ምናምን አንለይም። ሁሉም ኢትዮጵያዊ ኢትዮጵያዊ ነው እና ዛሬ ላይ እኛ እንደዚህ ደስ ብሎን ጊዜያችንን ስናሳልፍ የእውነት በጣም ደስ ብሎኛል።
በጣም
ከሚገባ በላይ እናመሰግንሻለን።
እኛም እናመሰግናለን፣ ከልብ ያመሰግናለን።
በጣም
እንወዳችኋለን። ሁላችሁም በፍቅር እስኪ እንደዚህ እንዋደድ፣ እንፋቀር።
ኢትዮጵያና ሀገራችን ሰላም ያድርግልን።
አላህ ሰላም ያድርግልን።
ዋናው እሱ ነው ወላሂ።
እሱ ነው። ያው እንግዲህ እኛ እንደዚህ አሳልፈናል ጊዜያችንን እንዳያችሁት ማለት ነው። ምን ልላችሁ ፈልጌ ነው፣ የምትሳደቡ ሰዎች፣ እንደዚህ ሰውን ያለ ስሙ ሰውን ስም የምትሰጡ ሰዎች፣ ዛሬ እዚህ ቦታ ስለታየች ብዙ ነገር የምትሉ ሰዎች አላችሁና ነው እንደዛ አይደለም። ሁላችሁም እስኪ በራሳችሁ አየር ተጓዙ፣ በራሳችሁ መንገድ ሂዱ የምንለው ይሄን ነው። እንወዳችኋለን።
አዎ ሰላማችሁ ይብዛ። አላህ ሀገራችን ሰላም ያድርግልን። ሁላችንም እንወዳችኋለን። እናንተንም አመሰግናለሁ። ከልቤ ከልቤ ተደስቻለሁ።
እኛም እናመሰግናለን።
እውነት እናመሰግናለን። ኢንሻአላህ ደግሞ ወደፊት በሀገራችን ላይ ሆነን ደግሞ የምናወራ አላህ ያድርገን።
አሚን ያ ረብ።
የሁላችንም ሰላም አላህ ያብዛው። እናመሰግናለን።
እና አበረታቱ ነው። Like share አድርጉ። ምንም አይከፈልበትም። ወገን ለወገን ነው አይደለ?
አዎ እውነት ነው።
ስለዚህ ወገን ሲወድቅ አይደለም ማንሳት፣ ሳይወድቅም ማጠናከር ግድ ይላል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም like share ማድረጋችሁን አትርሱ።
ያው እነሱን ማበረታታቸው።
እንወዳችኋለን።
ማሰላም።
Bye.
ሰላም።